Photoshop እንደዚህ አይነትም update አለው። እነዚህ update ኦች 100% ስራችሁን perfect ሊያደርጉላችሁና ሊያፈጥኑላችሁ የሚችሉ ናቸው። ሰላም፣ እንዴት ናችሁ? ያቡ ነኝ ከኔ ዲዛይን። እንደተለመደው በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ ደግሞ እነዚህን የ Photoshop perfect የሚባሉ አራት update ኦችን አሳያችኋለሁ ማለት ነው። የትም እንዳትሄዱ። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ እስኪ ወደ መጀመሪያው update እንምጣ። እዚሁ ጋር ፎቶችንን እናስገባና Control J ን በለው። የመጀመሪያው update ኣችን ምንድን ነው? እዚሁ filter ውስጥ የምናገኘው Camera Raw filter የምንለው ነው። Camera Raw filter Photoshop 2023 ላይ በጣም ብዙ update ኦችን ይዞ መጥቷል። ከዛ ውስጥም እዚሁ ጋር የምናገኘው masking የምንለው ነው። እስኪ ምን አይነት ነገር አለው በውስጡ እንየው። መታችሁ click አድርጉት። Click ስታደርጉት እዚህ ጋር ሶስት አይነት አማራጭ ይኖራል። Subject፣ sky እና background ብሎ። ስለዚህ እኛ እስኪ subject ኣችንን ነው መምረጥ የምንፈልገው። መጥቼ click የማደርገው ከሆነ ራሱ automatically subject ኡን select ያደርጋል። Sky የምትሉ ከሆነ ደግሞ ሰማዩን ለብቻ መርጦ ሰማያዋን ብቻ መቀየር ትችላላችሁ ማለት ነው። ከታች ደግሞ እዚህ ጋር የምናገኛቸው ከነዚህ ውጪ አማራጮች ናቸው። Objects የምንለው አለ። እዚሁ quick selection ጋር right click ብላችሁ object selection ምናምን እንደምትሉት አይነት style ነው ያለው። Brush የምትሉት አለ። Linear gradient ኦች ይኖራሉ፣ radial፣ range። በእነዚህ ሁሉ select ማድረግ ትችላላችሁ። ለምሳሌ ከዚሁ ከአንድ ፎቶ ውስጥ እኔ የምፈልገው ይሄኛው ቤቱን ነው፣ እሱን color adjust ማድረግ እፈልጋለሁ የምትሉ ከሆነ ቀጥታ objects ጋር ኑና አሁን እንደዚህ አይነት ክብ ነገር ይመጣላችኋል። ልክ እንደ brush አይነት ማለት ነው። መሳል ትጀምራላችሁ። የምትፈልጉትን part መቀባት ትጀምራላችሁ። Size ኡን ልክ እንደ brush በ bracket እያሳነሳችሁ፣ mouse ኡን ግን መልቀቅ የለባችሁ። Mouse ኡን ከለቀቃችሁት እዚህ አካባቢ ሌላ masking ነው create የሚያደርግባችሁ። ስለዚህ እሱን አልፈልግም። እዚህ ጋር ልምጣ። Mouse ኡን ሳለቅ በ bracket ከፍ እያደረግኩኝ ቤቱን ለብቻው select ማድረግ ጀምራለሁ ማለት ነው። Analyzing ይላችኋል። እስኪጨርስ ጠብቁት። ይኸው ጨርሶታል። እያያችሁ ከሆነ select የተደረገውን part እንደዚህ አይነት dot ያስቀምጥበትና በቀይ part ምን ያደርገዋል? Select ያደርገዋል ማለት ነው። አሁን ዋናው part select ማድረጉ አይደለም። እዚህ ጋር ስንመጣ masking ሰርቷል ይለናል። ልክ እንደ layer ኦች ማለት ነው። ዝቅ በምትሉበት ጊዜ እዚሁ ጋር lighting ኡን ለብቻ ማስተካከል ትችላላችሁ። የየትኛውን? ቅድም select ያደረጋችሁትን ማለት ነው። ለምሳሌ exposure ኡን ቀነስ አድርጌ contrast ኡን adjust ማድረግ እችላለሁ። Highlight ኡን፣ light ኡን ብቻ አይደለም ምኑንም ማስተካከል ትችላላችሁ። ወደ ታች ስትወርዱ የተለያዩ color ኦችን፣ hue፣ saturation፣ tint ኡን እያንዳንዱን part select ያደረጋችሁትን part ብቻ background ኡ ሳይገባ subject ኣችሁን ብቻ ምን ማድረግ ትችላላችሁ? Adjust ማድረግ ትችላላችሁ ማለት ነው። Texture ኡን እያንዳንዱን part መጨመር ትችላላችሁ። More ጎላ ብሎ እንዲታይ ማድረግ ትችላላችሁ ማለት ነው። በጣም የሚገርም update ነው። እርግጠኛ ነኝ next ፕሮጀክታችሁ ላይ እንደምትጠቀሙት ነው። ስትጨርሱ ቀጥታ okay ነው የምትሉት። እዚሁ layer ኣችሁ ጋር መጥቶ update ያደርጋል። እርግጠኛ ነኝ ብዙ ብዙ አይነት ፍጋቶችን ይቀንስላችኋል። On እና off እያደረጋችሁ ልዩነቱን ማየት ትችላላችሁ። ልዩነቱ የሚኖረው ቅድም select አድርገን adjust ያደረግነው part ጋር ብቻ ነው ማለት ነው። ወደ ሁለተኛው እንሂድ እስኪ። ይሄኛው update 2023 ላይ ብቻ አይደለም ያለው፣ ሌሎችም Photoshop ኦች ላይ update ኡ አለ። እዚሁ ከታች ስትመጡ ሶስት አይነት dot ኦችን ታገኛላችሁ። Right click በምትሉበት ጊዜ edit toolbar ይላል። በምትፈልጉት tool ኦች toolbar ኣችሁን ማሳመርና መደርደር ትችላላችሁ። ለምሳሌ edit toolbar ልበለው፣ እንደዚህ አይነት box ይከፍትልኛል። የምፈልጋቸውን በዚህኛው ዳር እደረድራለሁ፣ የማልፈልገውን drag እያደረግኩ እዚህ ጋር አስቀምጣለሁ ማለት ነው። ለምሳሌ እዚህ ጋር artboard tool ን የማትፈልጉት ከሆነ drag አድርጋችሁ ቁጭ እዚሁ ጋር አልፈልገውም። Marquee tool ኦች ውስጥ ከነዚህ single row እና single column የምትለዋን አልፈልጋቸውም ብዬ ማውጣት እችላለሁ። እዚህ ጋር ደግሞ ከ lasso tool ውጪ ሌሎቹን part ኦች drag እያረኩ ማውጣት እችላለሁ ማለት ነው። በምፈልገው አደራደር አይነት መደርደር እችላለሁ። ልክ ስትጨርሱ እነዚህ ወጥተዋል። አሁን እዚህ ጋር ማግኘት አትችሉም። Done ስትሉት move tool ብቻ ነው ያለው። እዚህ ጋር ደግሞ single column፣ single row የሚለው የ marquee tool አይነቶች አታገኟቸውም ማለት ነው። እንደዚህ እያደረጋችሁ በሁለተኛው ደግሞ toolbar ኣችሁን edit ማድረግ ትችላላችሁ። የማትፈልጉትን አስወጥታችሁ የምትፈልጉትን ብቻ እዚህ ጋር መደርደር ትችላላችሁ፣ ለመምረጥም ቀለል እንዲላችሁ ማለት ነው። ሶስተኛው ጋር ስንመጣ እዚሁ ጋር right click ስትሉ move tool ጋር artboard tool የምትላለች። እቺ artboard tool ምንድን ነው ጥቅሟ? ለምሳሌ በፊት Photoshop ላይ በምትሰሩበት ጊዜ ከጎን ሌላ part መክፈት አትችሉም፣ እዚህ አካባቢ ማለት ነው። ይሄንን መክፈት የምትችሉት Illustrator ላይ ነበር። እሱንም artboard እያላችሁ በአንድ ፋይል ብቻ ብዙ document ኦችን ከፍታችሁ መስራት ትችሉ ነበር። ምን ላይ? Illustrator ላይ ማለት ነው። አሁን ደግሞ ያንን feature Photoshop ላይ አምጥተውታል። ስለዚህ ምን ማድረግ ትችላላችሁ? ፋይላችሁን ስትከፍቱ file new ብላችሁ እዚሁ ጋር artboard ኣችሁ እንዲገባ ከፈለጋችሁ right ማድረግ ትችላላችሁ። Create ስትሉት እዚሁ ጋር የከፈታችሁት ፋይልን Layer የሚለው part ጋር artboard 1 ብሎ ያስቀምጧል። እኔ artboard ኦችን መጨመር እፈልጋለሁ የምትሉ ከሆነ ደግሞ ምን ማድረግ ትችላላችሁ? እዚሁ artboard tool ጋር ትሆኑና እዚች ጋር plus የምትል icon አለች። Click አድርጓት። እሷን plus የምትለዋ part ጋር click ስታረጉ cursor ኣችሁ ይቀየራል። Zoom out አድርጉት የምትሰሩት እንድታዩ ማለት ነው። እዚሁ ጋር መታችሁ click ስታረጉ ራሱ ማስገባት ይችላል ማለት ነው። አይ እኔ የምፈልገው size ኡ እንዲቀየር ነው የምትሉ ከሆነ እዚሁ ጋር መታችሁ manually ወደዛ ወደዚህ እያደረጋችሁ adjust ማድረግ ትችላላችሁ። ወይም ደግሞ እዚሁ ጋር size የሚለው ጋር ገብታችሁ የምትፈልጉትን size ኦች መስጠት ትችላላችሁ ማለት ነው። አይ እኔ እሱም አይመቸኝም በቁጥር ነው ማስገባት የምፈልገው ካላችሁ width እና height ኣችሁን adjust ማድረግ ትችላላችሁ። ሌላው ደስ የሚለው part ደግሞ የ background ኣችሁንም color እዚሁ ጋር እንደፈለጋችሁ control ማድረግ ትችላላችሁ ማለት ነው። የሚገርም የ update አይነት ነው። ይሄ ደግሞ ለኢንስታግራም የተለያዩ ቅጥልጣይ የሆኑ ፎቶዎችን ለመስራትና እንደምትፈልጉት እያደረጋችሁ ለመፖሰት በጣም የሚጠቅም update ነው ማለት ነው። አራተኛ ላይ የምናገኘው materials የምንለው ነው። እስካሁን ካየናቸው ከሶስቱ update ኦች በጣም የሚገርመውና አሪፍ የሚባለው ለብዙ ስራ የምትጠቀሙት የመጨረሻው ይሄ አራተኛው materials የምንለው ነው። እዚህ window ጋር ግቡና materials የሚል አለ፣ click አድርጉት። እነዚህ materials የምንላቸው የተለያዩ የ 3D ሶፍትዌሮች ላይ የተለያዩ የሰራችኋቸውን material ኦች የ 3D እይታቸውን ለመቀየር የምትጠቀሙበት ነው። ስለዚህ እስኪ እዚህ ጋር ብዙ አይነት የ material አይነቶች 2023 ላይ ተጨምረዋል ማለት ነው። እንዴት ነው የምንጠቀማቸው? አዲስ layer ክፈቱ። ምክንያቱም ያላችሁበትን አይነት layer ራሱ duplicate እንዳያደርግባችሁ ማለት ነው። በሱ style እንዳይቀጥል አዲስ layer ከፍትለታለሁ። ከዚህ ውስጥ የምፈልገውን part መጥቼ click ነው የማደርገው። ለምሳሌ የዚህ አይነት part ነው የምፈልገው ብዬ ስሰጠው ራሱ ፋይሉን duplicate ያደርገዋል ወይም ኮፒ አድርጎ layer ኡ ላይ update ማድረግ ይጀምራል። የሚገርም style create ያደርግላችኋል ማለት ነው። ከጎኑ materials ከሚለው ጎን ደግሞ ለ material ኡ የተሰጡትን light ኦች በምትፈልጉት direction እና አቀማመጥ color ኣቸውን ሳይቀር መቀየር ትችላላችሁ ማለት ነው፣ በምትፈልጉት መልኩ ማለት ነው። ሌላኛው ደስ የሚለው part ምንድነው? Materials ኦቹን እዚሁ material የሚለው ጋር ትመጡና material properties የሚል አለ ከታች። የተለያዩ አቀማመጦች XY direction ኦቹን update ማድረግ ትችላላችሁ። Gap ኣቸውን እያንዳንዱን details ኡን ከታች በ property ው መቆጣጠር ትችላላችሁ ማለት ነው። ካልተመቻችሁ ደግሞ የሰራችሁት material መታችሁ click አድርጋችሁ update እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ በዚህኛው እንዲቀይርልኝ የፈለጉት click ሳደርገው ቀይሮታል። ይሄንን አሁን እኔ የምፈልገው ለ background ስለሆነ drag አድርጌ እዚሁ background ኡ ጋር ቁጭ ሳረገው ለምፈልገው ስራ መጣልኝ ማለት ነው። ደስ የሚለው part ደግሞ smart object አድርጎ ነው የሚያስቀምጥላችሁ። በምትፈልጉት ሰዓት እየገባችሁ መቀየር ትችላላችሁ ማለት ነው። እርግጠኛ ነኝ እነዚህ አራት update ኦች እንደሚመቻችሁ። ከነዚህ ከአራት update ኦች ውስጥ የትኛው እንደተመቻችሁ ደግሞ comment ላይ ያሳውቁኝ። በቀጣይ ደግሞ የትኛው Photoshop 2018 ነው፣ 2019 ነው ወይስ ደግሞ ከ2020 በላይ ያሉትን የትኛውን part አዲስ update ኦቹን ወይም feature ኦቹን ማየት ትፈልጋላችሁ? እሱንም comment ላይ አስቀምጡልኝ። ለዛሬው ይሄንን የሚመስል ነበረ። በዚህ ቪዲዮ ብዙ ነገር እንዳገኛችሁ እርግጠኛ ነኝ። ከተመቻችሁ like እና share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ peace፣ ቻው።